ታላቁ ሶሐቢይ አብደላህ ኢብኑ ሁዛፋ አሰሕሚ ረዲየላሁ አንሁ የሆነ ጊዜ ወደ ጦር ሜዳ በወጣበት ሰዓት የአላህ ፈቃድ ሆኖ እሱና መሰል ሶሓቦች ምርኮኛ ሆኑ። በሮም ንጉሥ ቁጥጥር ስር ወደቁ። ከዛም የሮም ንጉሥ የሆነ ግብዣን አቀረበለት። ይህም ግብዣ የነበረው የንግስናዬን ግማሽ ልስጥህና የበላይ አሸናፊ እንድትሆን ላድርግህ፣ ግን ይህን የማደርገው ከእምነትህ ካፈነገጥክ ወይንም ካፊር ከሆንክ ብቻ ነበር ያለው። ግን አብደላህ ኢብኑ ሁዛፋህ ምን ነበር ያለው? በአላህ ይሁንብኝ ያለህን ንግስና የአረቦችንም የሌሎችንም አጠቃላይ በምድር ላይ የሚገኙ ነገስታቶች ሀብት ጨምረህ ብትሰጠኝ በፍጹም ቅንጣት ካለሁበት ዲን ንቅንቅ አልልም። የሮም ንጉሥ አስከትሎም ከፈለክም ቆንጆዋን ልጄ ልዳርህ አለው። አብደላህም ለመሆኑ ሴቶችና ጋብቻ ያስፈልጎታል ያለህ ማን ነው? አረ በፍጹም አያስፈልጉኝም አለው። ከዛም ንጉሱም አስራችሁ አሰቃዩት፣ ምግብም የሚጠጣም ከልክሉት ብሎ ትዕዛዝ አስተላለፈ። በንጉሱም ትዕዛዝ መሰረት ምግብም ይሁን መጠጥ የአብደላህ ጉሮሮ ደርቆ ራሱን መቋቋም እስኪያቅተው ታገደ። በዚህም አልረታ ሲላቸው ንጉሱ ሌላም ትዕዛዝን አስተላለፈ። አብደላህ ወደሚገኝበት እስር ቤት የከርከሮ ስጋና ኸምር እንዲያስገቡለትና ከፊቱም እንዲያስቀምጡበት አዘዘ። አገልጋዮቹም የታዘዙትን ፈጸሙ። ግን አብደላህ ቅንጣት ካቀረቡለት ስጋ የሚሆን ኸምር ምንም አልነካላቸውም ነበር። ከሁለት ቀን በኋላም ንጉሱ አብደላህ እንዲያመጡለት አዘዘ። ይዘውለት መጡና ንጉሱ ፊት አቆሙት። ንጉሱም እንዲህ አለው፣ ምን ይሆን የቀረበልህን ምግብ ላለመመገብህ ያገደህ ነገር አለው። አብደላህም እንዲህ ሲል መልስ ሰጠ። አዎ አውቃለሁ፣ ዲኔ በችግር በአጣብቂኝ ሰዓት ይህን እንድመገብ ፈቅዶልኛል። ግን በአላህ ይሁንብኝ ይህን ማድረግ ያልፈለግኩት ዲኔ ያንተ መጫወቻ እንዲሆንና በአንተ ምክንያት እንዲረክስ ስለማልፈልግ ነው አለው። በአላህ ይሁንብኝ አስቡት፣ ምንኛ የተከበረ ምንኛ የላቀ ክብር ነው በዲኑ ላይ ያሳየው ጽናት። አሁንማ በዚህ ዘመን ተመልከቱ፣ ወጣት ወንዶቻችን ሴቶቻችን ወደ ካፊሮች ሀገር ሲሄዱ ለምሳሌ ወደ አውሮፓ ለትምህርትም ይሁን ለስራ ወጣ ካሉ አለቀ። ከነሱ ጋር መመሳሰል፣ የነሱን ሀብልና ጌጣጌጥ በማንጠልጠል በአደባባይ በኩራት ባገኙት የጭፈራና የሙዚቃ ምሽት ቤት ይገባሉ። ምክንያቱም በስሜት ሻህዋ ተሸንፈዋል። የሚገርመው ግን ይህን የሚያደርጉት ማንም ገንዘብ ወይንም ሀብት እንደሚሰጣቸው ቃል ስለገባላቸው ሳይሆን በስሜትና ለስሜት ብቻ ነው። አስተውሉ። አብደላህ ግን የዱንያ ሀብት አጠቃላይ ቢሰጠኝ እንኳ በፍጹም ከዲኔ ንቅንቅ አልልም ነው ያለው። አሁንማ የወጣቶቻችን አህዋል ከካፊሮች ጋር በአለባበስ በተግባር መመሳሰል ሆኗል። አንዳንዶቹማ የዘፋኞችን መዝሙር፣ የኳስ ተጫዋቾችን ልብስ፣ የአርቲስቶችን style ስላመሳሰሉ በደስታ የሚሰክሩም አሉ። ግን የረሱል ሰለላሁ ዐለይሂ ወሰለም ሱናን ለመተግበር ዳገት ነው የሚሆንባቸው። አላህ ይጠብቀን ከስሜት ከጥመትና ከካፊሮች ጋር መመሳሰልን። ወደ ታሪኩ እንመለስ። ያ የሮም ንጉሥ አብደላህን እንዲህ አለው፣ የተንቀለቀለ የሚፋጅ ዘይት ውስጥ ከተሃለሁ በማለት ማስፈራራት ጀመረ። በእውነትም ያለውን አጸያፊ ነገር ለመፈጸም ትልቅ ጋን አስቀረበ። ከስር እሳት ተለኮሰ። በውስጡም የፈላ ውሃና ዘይት አስገቡበት። ከዛም ከዓብደላህ ኢብኑ ሁዛፋ ፊት አንድ ሙስሊም እዛ አስፈሪ ጋን ውስጥ አስገቡ። ቀጠሉ። ሌሎችንም አንድ ባንድ እያደራረቡ አስገቧቸው። በስተመጨረሻም የዓብደላህ ኢብኑ ሁዛፋ ተራ ደረሰና ወደዛ አስፈሪ ጋን አቀረቡት። ያኔ ዓብደላህ ከአይኖቹ እንባ መፍሰስ ጀመረ። ሐስቡነላህ ወኒዕመል ወኪል። ንጉሱም ወታደሮቹም የዓብደላህን እንባ ሲመለከቱ ከአቋሙ የተመለሰ መስሏቸው በደስታ ወደ እኔ አቅርቡት አላቸው። ንጉሱም ከአቋምህ መመለስ ስለፈለክን ያለቀስከው አለው ያን ታላቅ ሶሐቢ። አብደላህም በፍጹም ኧረ አይደለም አለው። ንጉሱም ታዲያ ምንድን ያስለቀሰህ አለው። እኔንም ያስለቀሰኝ ምን ነው በፀጉርህ ብዛት ልክ እየተነፈስኩ ሁሏንም እስትንፋሴን ለዲኔ በዋልኳት ብዬን የተመኘሁት ብሎ መለሰለት። አብደላህ ኢብኑ ሁዛፋ አሰሕሚ ረዲየላሁ አንሁ። ይህ ነው እውነተኛ ፍቅር ማለት፣ ይህ ነው እውነተኛ ክብር ማለት። የነቢያችን ሰለላሁ ዐለይሂ ወሰለም ሶሐቦችና ከነሱ በኋላም የነበሩ ሰለፎች ተኮትኩቶ ያደጉበት ተርቢያ፣ በልባቸው ውስጥ የነበረው ትልቁና ውድ ነገር ኢማናቸውና ዲናቸው ነበር። የሚመኙት የነበረው ሂዳያና በዲናቸው ላይ ጽናትን ነበር። ምክንያቱም ያውቁታል ይህች ዱንያ ዘላለማዊ እንዳልሆነች፣ እውነተኛውማ ህይወት ከሞት በኋላና ጀነት ከገቡ በኋላ ያን የጓጉለት የጌታቸውን ውብ ማራኪ ገጽታ ሲመለከቱ እንደሆነ በደንብ ያውቁታል። እኛም ለነፍሶቻችን ይህን እውነታ ማሳወቅ ይጠበቅብናል። የዲን ጽናት እስከ ሞት ነው መሆን ያለበት። ምክንያቱም አንዳንድ ሰዎች አሉ በዱንያ ላይ በዲናቸው ላይ በትክክል አምነው ጸንተው ጠንካራ ሁነው ጣራ ሞት ላይ በክህደትና በኩፍር ላይ የሚሞቱ። አላህ ይጠብቀን።